ኢትዮጵያዊ ሲባል ወይም ኢትዮጵያዊነት ሲባል ይሄን territory አለው፣ ይሄን ምልክት አለው፣ ህዝቦቿ ደግሞ ይሄንን በጋራ own ያደርጋሉ ወይም ይጋሩታሉ ተብሎ የሚያዝ ነገር ማለት ነው። አባቶቻችን ግን ያላወረሱን ነገር አለ። አንድ ትልቅ ነገር ተወያይቶ መግባባት። እኔ እዚህ ሀገር ላይ ተወያይቶ መግባባት የተሞከረም ሁሉ አይመስለኝም። ለምሳሌ ወጣቶቹን ሳያሳትፍ የፖለቲካ ፓርቲዎቹን፣ I'm sorry to say this, most of them ያረጁ ናቸው። ከተወሰነ ጊዜ በኋላ ደግሞ እነሱ ሲሄዱ እንግዲህ ወጣቱ ከነሱ የሚጋራ ነገር ከሌለው will be back to square one ማለት ነው። 70% ኡ ወጣት የሆነበት ሀገር ደግሞ 70% ኡ ስለ ሰላም የማያወራ ከሆነ፣ ስለ ሰላም የማይሰራ ከሆነ፣ ስለ ሰላም የማይዘምር ከሆነ ሰላም ሊኖር አይችልም። በየቦታውም ብሔራዊ መግባባት፣ ብሔራዊ መግባባት እየተባለ ሁሉም የፖለቲካ ፓርቲዎች ይጠራል። ሲጀመር ብሔራዊ መግባባት ወይም nation building የሚባለው ነገር hardware ኡ ለተሰራለት ሀገር ሶፍትዌር እንደመስራት፣ የሚያስተሳስር ሶፍትዌር። ሀገሪቷን ዲሞክራሲያዊ ሀገር እናርጋት ሲባል ወጣቱ የዲሞክራሲ ethos ን ይላበስ፣ በዲሞክራሲያዊ መንገድ መስተጋብር ይፍጠር፣ መነጋገር ይቻል ማለት ነው። ያንን ባላረግንበት ሁኔታ ዲሞክራሲን 100 ዓመት ደጋግመን ብንለው ወጣቱ ዲሞክራቲክ የሆነ ስነ ምግባር እስካልተላበሰ ድረስ ብዙ ለውጥ ልናመጣ የምንችል አይመስለኝም። ከዛ አንጻር ለምሳሌ የኢትዮጵያ ሀገረ መንግስት ግንባታ በጉልበት ያለቀ ቢሆንም አልቋል። እንደምን አደራችሁ? እንደምን አደራችሁ? እጅግ አመሰግናለሁ ስለ ግብዣው። እኔ ብሔራዊ ቲያትርን ለመጀመሪያ ጊዜ ነው የመጣሁት እና እዚህ ጋር ቀለሙን ሳየው በጣም ህብረ ብሔራዊ ነው የሚል አስተያየት መስጠት ፈልጌ ነው። አጭር ንግግር ለማቅረብ ነው የምሞክረው። በእርግጥ እዚህ የማቀርበው ነገር በቀጥታ እኔ እዚህ ሀገር ላይ የሰራሁት ጥናት ውጤት ነው ማለት አይቻልም። በምስራቅ አፍሪካ ላይ በተለያዩ ሀገሮች ወጣቶች የልማት ተጠቃሚ እንዲሆኑ ለማድረግ ጥናቶች ላይ ተሳትፌያለሁ። ግን የእኛ ሀገር ጉዳይ ምናልባት ከዛ ትንሽ ለየት የሚል ይመስለኛል። እዚህ ላይ እንደምታዩት የወጣቶች ተሳትፎ በብሔራዊ መግባባትና ለምርጫ፣ በተለይ ደግሞ ወጣቶችና ብሔራዊ መግባባት ወይም ሀገራዊ መግባባት የሚለውን በእኛ ሀገር context ትንሽ unique አድርገን ማየት እንችላለን ብዬ አምናለሁ። የመጀመሪያው አገር ማለት ራሱ ምን ማለት ነው? በእኔ አረዳድ አገር መግባባት ነው። አገር ስምምነት ነው። ስምምነትና መግባባት በሌለበት ሁኔታ አገር አለን ብሎ መናገር ትንሽ ይከብዳል። ሌላኛው አገራችን ራሷ ወጣት ሀገር ነው የምትባለው፣ young nation ነች ይላሉ ብዙ ሰዎች። ስለዚህ በጣም ብዙ ህዝቧ ወጣት የሆነባት ሀገርና ደግሞ ስምምነት የሚጎልባት ሀገር ላይ ስለ እነዚህ ሁለቱ ግንኙነት ማውራት ምናልባት አንገብጋቢ፣ ከዚህ በፊት ተወርቶ ማለቅ የነበረበት አርዕስት ነው ብዬ ነው የማምነው። እና በዚህ አርዕስት ላይ የራሴን ሀሳብ እንዳካፍል ግን ስጠየቅ በጣም በጉጉት ነው እሺ ብዬ የመጣሁት ማለት ነው። የኔ የንግግሬ መነሻ የሚሆነው ወጣት ወይም ወጣትነት የአንድ ሀገር ትልቁ ሀብት ነው ብዬ ነው የማምነው። There is no wealth richer than youth in any country። ከዚህ አንጻር ኢትዮጵያ ሀብታም ሀገር ነች ማለት ነው።
ምክንያቱም በጣም ብዙ ወጣት ቢያንስ ቢያንስ 50%ቱ 20 እና ከዛ በታች እድሜ ያላቸው ስለሆኑ፣ ደግሞ ዩዝ የሚለው የእድሜ ክልል ከቦታ ቦታ የሚለያይ ቢሆንም እስከ 70% የሚደርስ የዚህ ሀገር ሕዝብ ወጣት ነው። ይህም ብቻ እንደ resource ካየን ሀብታም ሀገር ነን ማለት ነው። Recognize ግን ካላረግነው ሀብታም መሆናችንን ማወቅ ሊከብደን ይችላል። 70%ቱ ወጣት የሆነበት ሀገር ደግሞ 70%ቱ ስለ ሰላም የማያወራ ከሆነ፣ ስለ ሰላም የማይሰራ ከሆነ፣ ስለ ሰላም የማይዘምር ከሆነ ሰላም ሊኖር አይችልም። ከዚህ አንጻር ወጣቶች ከሌላኛው የህብረተሰብ ክፍል በተለየ ሁኔታ ስለ ሰላም መስራት አለባቸው፣ ወይም ደግሞ የሰላም ጉዳይ የእነሱ ጉዳይ ይሆናል ማለት ነው። ኢትዮጵያ ሰላም የሚኖራት ወጣቶቹ ስለ ሰላም ሲሰሩ ወይም ወጣቱ ሰላም ሲኖረው ነው። ኢትዮጵያ የምታድገው ወጣቱ ሲያድግ ነው። ምክንያቱም ኢትዮጵያ ማለት የወጣቶች ሀገር ነችና። ወጣቶች ሲያድጉስ ማለት ምን ማለት ነው? ለምሳሌ አንዳንድ ጊዜ ስንጽፍ ተሳትፎ፣ ለምሳሌ participation የሚለው concept በራሱ hierarchy ያስቀምጣል። የሆነ አካል አለ፣ የሆነ አካል ደግሞ ከነሱ ጋር መሳተፍ አለ። እዚህ ሀገር ግን ወጣቶች ባለቤት ነው መሆን ያለባቸው። መሳተፍ ብቻ ወይም ደግሞ participate ማድረግ ብቻም ሳይሆን they should own it። Policy making ኡ ላይ ምን አይነት አስተዋጽኦ አላቸው? ፖለቲካ ውስጥ ለምሳሌ ወጣቶችን እንዴት ነው የምናየው? በተለይ ከ1960ዎቹ ጀምሮ ይሄ ፖለቲካና ኮረንቲ በሩቁ ከተባለ በኋላ ወጣቶች ፖለቲካን እንዴት ነው የሚያዩት? አሁንም እናሳትፍ ሲባል ምን ላይ ነው የምናሳትፋቸው? ብዙ ጊዜ ለምሳሌ የፖለቲካ event ላይ ነው ወይም ደግሞ አልፎ አልፎ ልማት ላይ ነው። አሁን ለምሳሌ በአፍሪካ፣ አጠቃላይ አፍሪካ ላይ የ youth participation እየቀነሰ ነው። አንዳንድ ሴክተር ለምሳሌ agriculture ላይ በእጅጉ እየቀነሰ ነው። ስለዚህ ወጣቶች እንዲሳተፉበት ይደረግ የሚለው ከዓለም አቀፍ የጥናት ተቋማትም ጋር የሚመጣ አጀንዳ አለ። ግን የወጣቶች ልማት፣ youth development፣ ከኢኮኖሚና ከፖለቲካ በጣም የሰፋ ነው። Physical development ያስፈልጋቸዋል። የመጀመሪያው physically fit መሆን አለባቸው ወጣቶች። ከዛ ደግሞ አይምሮአዊ mental development ያስፈልጋቸዋል። Psychological የስነ ልቦና ልማት ያስፈልጋቸዋል። መንፈሳዊ spiritual development ያስፈልጋቸዋል። ኢኮኖሚያዊ፣ ማህበራዊ፣ እነዚህ ሁሉ ለወጣቱ በጣም አስፈላጊ። ወጣቱ በእነዚህ skill ኦች complete ሲሆን ወይም ደግሞ አንድ ሀገር ወጣቷን በእነዚህ ሁሉ complete ስታረግ ያ ወጣት ለዛ ሀገር ይሰራል ማለት ነው። ወጣቷን የማትንከባከብ ሀገር ተስፋ የላትም። ማን ይረከባታል? So አንድ ሀገር በትኩረት ለ youth development ወይም ለወጣቶች ልማት መስራት አለበት። ወጣቶችም እንደዛው ለዛች ሀገር ሰላም፣ እድገት መስራት አለ። ሁለቱ ተነጣጥሎ አይሄዱም። ወጣቷን የምትንከባከብ ሀገር የወደፊት ዕጣ ፈንታዋ አደጋ ውስጥ እንደሚገባ ሁሉ ሀገራቸውን የማይንከባከቡ ወጣቶችም የወደፊት ዕጣ ፈንታቸው አደጋ ውስጥ ይገባል ማለት ነው። ከዛ በዘለለ ደግሞ ከዲሞክራሲ ጋር ብዙ ጊዜ ይነሳል። Youth and democracy። አሁን ለምሳሌ እንደኛ ሀገር እንግዲህ 70% ወጣት የሆነበት ሀገር ሀገሪቷን ዲሞክራሲያዊ ሀገር እናርጋት ሲባል ወጣቱ የዲሞክራሲ ethos ን ይላበስ፣ በዲሞክራሲያዊ መንገድ መስተጋብር ይፍጠር መነጋገር ይቻል ማለት ነው። ያንን ባላረግንበት ሁኔታ ዲሞክራሲን 100 ዓመት ደጋግመን ብንለው ወጣቱ ዲሞክራቲክ የሆነ ስነ ምግባር እስካልተላበሰ ድረስ ብዙ ለውጥ ልናመጣ የምንችል አይመስለኝም። እንደሚታወቀው ሀገራችን እንደ ሀገር በጣም ብዙ ብዙ ነገሮች ይጎሏታል። ድሃ ሀገር ነች። በውስጧ ያሉትን ተቃርኖዎች ማስታረቅ ፈተና የሆነባት ሀገር ነች። ለወጣቶቿ አስፈላጊ የሆኑ ነገሮችን ማሟላት ያልቻለች ሀገር ነች። ግን ደግሞ ይህንን ሁሉ ማለፍ የምንችለው በወጣቶቻችን ነው። ምክንያቱም ትልቁ ሀብታችን እነሱ ናቸው። ብዙ የቤት ስራዎች አሉ። በጣም ብዙ፣ እጅግ በጣም ብዙ። ታሪካችንን ደግሞ ወደኋላ ተመልሰን ስናይ ብዙ ጊዜ ምናልባት እዚህ ቤት በጣም በተደጋጋሚ ሊባል ይችላል ብዬ የምገምተው ነገር አባቶቻችን በጣም ብዙ ጥሩ ጥሩ ነገሮችን አውርሶናል ይባላል። እውነት ነው። If we look on the positive side፣ ጥሩ ጥሩ ነገሩን ካየን ብዙ ጥሩ ጥሩ ነገር ማየት እንችላለን። አባቶቻችን ግን ያላወረሱን ነገር አለ። አንድ ትልቅ ነገር ተወያይቶ መግባባት ነው። እኔ እዚህ ሀገር ላይ ተወያይቶ መግባባት የተሞከረም ሁሉ አይመስለኝም። ኢትዮጵያ እንደ ሀገር ወይም ማንኛውም ሀገር እንደ ሀገር ለመቆም ሁለት ምሰሶዎች ያስፈልጉታል። አንደኛው ይሄ የሚታየውን በተለይ ከውጭ የሚታየውን ሀገራዊ ገጽታ መስራት ነው። ከዛ አንጻር ለምሳሌ የኢትዮጵያ ሀገረ መንግስት ግንባታ በጉልበት ያለቀ ቢሆንም አልቋል። ከዚህ አንጻር የኢትዮጵያ ሀገረ መንግስት በአፍሪካ በጣም ረዥም እድሜ ያለው፣ ከዓለምም ረዥም እድሜ ያላቸው ከሚባሉ ሀገረ መንግስታት አንዱ ነው። የ Ethiopian state የሚባለው ማለት ነው። ሌላኛው pillar፣ ሌላኛው ምሰሶ ሀገራዊ መግባባቱ ነው። ብሔራዊ መግባባት፣ national consensus፣ nation building በተለያዩ terminology ዎች ይጠራሉ። With slight difference። ሀገረ መንግስት ግንባታው አልቆ ሀገራዊ ግንባታው ወይም ደግሞ nation building፣ consensus building ኡ እስከ ዛሬ ድረስ ሳያልቅ የቀረ የቤት ስራችን ነው። ይሄ ነገር ምንድን ነው? በየቦታው ይሞከራል። አሁን ፓስተር ዳንኤልም አንስቶታል። በየቦታውም ብሔራዊ መግባባት፣ ብሔራዊ መግባባት እየተባለ ሁሉም የፖለቲካ ፓርቲዎች ይጠራሉ። ሲጀመር ብሔራዊ መግባባት ወይም nation building የሚባለው ነገር hardware ኡ ለተሰራለት ሀገር ሶፍትዌር እንደመስራት ነው። የሚያስተሳስር ሶፍትዌር፣ የጋራ የሆኑ እሴቶችን መገንባት ማለት ነው። እነዛ እሴቶች ላይ ተነጋግሮ ይሄ የጋራችን ነው፣ የሁላችንም መገለጫ ነው። ኢትዮጵያዊ ሲባል ወይም ኢትዮጵያዊነት ሲባል ይሄን territory አለው፣ ይሄን ምልክት አለው፣ ህዝቦቿ ደግሞ ይሄንን በጋራ own ያደርጋሉ ወይም ይጋሩታሉ ተብሎ የሚያዝ ነገር ማለት ነው። ስለዚህ ሀገራዊ መግባባት፣ ብሔራዊ መግባባት፣ nation building በጣም ትልቅ ስራ የሚጠይቅ፣ ትልቅ ጥበብ የሚጠይቅ፣ እንደተባለው ብዙዎችን ማሳተፍ ያለበት ነገር ነው። Inclusive መሆን አለበት ይባላል። ብዙ ጊዜ inclusivity የሚባለው ነገር ራሱ የራሱ የሆነ ደግሞ controversial የሆኑ ነገሮች ያሉት ቢሆንም፣ ስለዚህ በተቻለ መጠን የብዙዎችን ሀሳብ በማካተት በውይይት ተነጋግሮ ወደ ቤት መሄድ ሳይሆን፣ እዚህ እኔ እንደምናገረው ሌሎችም እንግዶች ተናግረው ወደ ቤት መሄድ ሳይሆን፣ መጨረሻ ላይ ስንወጣ አንድ ነገር ይዘን ይሄ የጋራችን ነው፣ ከዛሬ ቀን ጀምሮ የጋራ መገለጫችን ይሄ ነው፣ ይህንን አብረን እንጠብቃለን፣ አብረን own እናደርገዋለን፣ ሁላችንንም የሚመስል ነገር ሆኖ እንደዛ የሚያልቅ ነገር ነው። እና መጀመሩ here and there ጥሩ ነው፣ ግን ብዙ ቦታ ላይ እኔ የአካሄዶችም ችግሮች አሉባቸው፣ የአሳታፊነትም ችግር አለባቸው። ለምሳሌ ወጣቶቹን ሳያሳትፍ የፖለቲካ ፓርቲዎቹን፣ I'm sorry to say this, most of them ያረጁ ናቸው። ከተወሰነ ጊዜ በኋላ ደግሞ እነሱ ሲሄዱ እንግዲህ ወጣቱ ከነሱ የሚጋራ ነገር ከሌለው will be back to square one ማለት ነው። እና ይሄ ነገር ማለቅ አለበት፣ at any cost ማለቅ አለበት። በዋናነት ደግሞ ወጣቶቹ own ካረጉት፣ የነሱ ፕሮጀክት ከሆነ፣ የኔ ነው ብሎ ወጣቱ ከሰራበትና ያንን develop ማድረግ ከቻለ አንደኛ ረዥም እድሜ ይኖራል፣ ሁለተኛ ለሚቀጥለው ትውልድ በቀላሉ ማስተላለፍ ይቻላል የሚል እምነት አለ። እንዳልኩት ብዙ ማለት ይቻላል፣ ግን አላስረዝምባችሁ። እኔ በአጭሩ ማለት የምፈልገው ኢትዮጵያ ወጣት ሀገር ነች። ምክንያቱም ብዙ ሕዝቧ የወጣት ሀገር ወጣቶች ስለሆኑ ኢትዮጵያ የተሻለች የምትሆነው፣ የተሻለ ሀገር የምትሆነው፣ የተሻለች የለማች ሀገር የምትሆን፣ የተሻለ ሰላም እንዲኖራት፣ ዲሞክራሲያዊ ሀገር እንድትሆን ከተፈለገ መግባባት ያስፈልጋል ሁላችንም ዘንዳ፣ በተለይ ደግሞ ወጣቱ ዘንዳ። ምክንያቱም ወጣትነት በራሱ የ passion እድሜ ነው። አንድን ያመንበትን ነገር ራሳችንም ይዘን ለመሄድ ለሌሎችም ለማስተላለፍ የሚኖረን energy በጣም ጥሩ እድል ነው እና ወጣቱ ላይ በእጅጉ መሰራት አለበት። ወጣቱም ደግሞ ስለ ሰላም፣ ስለ መግባባት፣ ስለ ዲሞክራሲ፣ ስለ አብሮነት አበክሮ ከሰራ ሁላችንም የምንመኘውን የተሻለች ሀገር ማየት የምንችልበት እድል ሊፈጠር ይችላል ብዬ አምናለሁ። እኔ ንግግሬን በዚሁ እቋጫለሁ። አመሰግናለሁ።